ማህበረሰብ አልነካውም።
Personally ግን እነካለሁ፣ እረግጣለሁ፣ እራገጣለሁ።
ቢሞት አልነካም። እኔ by the way ለማህበረሰብ
ሁለታችሁም ማህበረሰብ አልነካችሁም። ይሄ personal
ሀቡ፣ እንደውም ኢትዮጵያኖች እኔን የሚወዱኝ ሁሉንም of course የራሴን በጣም ነው የምወደው፣ በጣም ነው የማከብረው። ያሳደገኝ ማህበረሰብ ኦሮሞነቴን ከምንም በላይ ቀብረር ነው የምልበት፣ ኮራ ጀነን ቀብረር ነው የምልበት። ሆኖም ግን ሌላውንም በጣም አክባሪ ነኝ እኔ ለሌሎች ማህበረሰብ። በእውነት አንድም ቀን እኔ ሌላም ማህበረሰብ ተሳድቤ ኦሮሞን አሰድቤ አላውቅም እዚህ ሚዲያ ላይ። ሌላም ማህበረሰብ እጅግ በጣም አከብራለሁ። እነሱም እንደውም በቀደም አንድ የሆነች ቪዲዮ ማብራሪያ ልስጥበት አቡዬ። ምን ነው የወለጋ ዶክተሮች ቆማጣን ከኢትዮጵያ አጠፉት እኮ ለምን ብዬ እኔ በተናገርኩት ላይ የሆነ ማህበረሰብ ጋራ ሂዶ አገናኙ። By the way በዚሁ አጋጣሚ ማወቅ ያለባችሁ ቁምጥና ወይ የቆዳ በሽታ የዓለም አቀፍ በሽታ ነው። ለማንም ብሔር የምንሰጠው አይደለም። በሽታ ማንነት የለውም። በሽታ የሆነ ሰውን ለይቶ የሚያጠቃ ነው እንጂ የትኛውም ብሔረሰብ ውስጥ የምታገኘው የግል በሽታ የለም። ጀርመን አለ፣ Europe፣ አሜሪካም አለ።
በጣም ጥሩ። አንድ ጥያቄ አለኝ። ቁምጥና ማንኛውንም ሰው ሊያጠቃ የሚችል እንደሆነው ሁሉ ቦቲንም ማንኛውንም ሰው ሊለብሰው ይችላል አይደል?
Yeah.
ስለዚህ ቦቲም የሆነ ማህበረሰብን አይወክልም።
ተማመንኩበት እኮ
አዎ፣ ቦቲም የሆነ ማህበረሰብን አይወክልም። ቁምጥናም የሆነ ማህበረሰብን አይወክልም አይደል?
Yeah, እንትን አልኩበት እኮ እሱ እና ያንን ይታወቅልኝ። ሁለተኛ ደረጃ ደግሞ ሚዲያ ላይ ያለው ነገር ነው ተፖስተዋል። እሱ እንትን ላይ ሲሄድ፣ ሁለተኛ ደግሞ በጣም የማከብራቸው ትልልቅ ሰዎች የተማሩ ጓደኞቼ ከ Europe፣ እኛም በዚህ ነው የመጣ ነው። ሁለተኛ በጣም ብዙ እህት ወንድሞች በዚህ መንገድ ላይ ነው ተሰቃይተው ያሉት፣ በዚህ መንገድ እያለፉ ነው ያሉት። ወደ በባህር መሻገሩ ላይ በባህር ስለመጣ በዛ ነገር በደካማ ጎኑ ልትገባበት የሞከርከው ነገር ስህተት ነው ወንድምህ ተብያለሁ አሌክስን። እና በዛ በባህር መሄድን እንደ ዝቅ አድርጌ እንደ መጥራት እየተጠቀምኩት ነው። I'm sorry, my brother, like
ለምን እንደሆነ ታውቃለህ? ልክ አንተ በ plane ሄደህ በባህር የመጣን ሰው ራስህን ከፍ አድርገህ ሌላውን ዝቅ እንደማድረግ ነው የሚሆነው። እና ልክ የመዳም ቅመሞችን በስራ ስትናገር መናቅ እንደሚሆነው ሁሉ እዚህ ጋር በባህር የመጣን ሰው ጎበዝ።
Yeah, that's what I'm saying.
በጣም ደስ የሚለው ነገር humble ነክ፣ ጥፋትህን አምነህ ይቅርታ ትጠይቃለህ። ቶሎ ለይቅርታ ልቡ ክፍት የሆነ ሰው ጥሩ ነው። ይቅርታ መጠየቅ ትንሽነት አይደለም። ይቅርታ መጠየቅ ትልቅነት ነው። እና የመዳም ቅመሞች
እና ይሄን ሁሉ ደግሞ ከሰው ጋር እንድነካካ ያደረገኝ የተወለድኩበት ያደግኩበት እማከብረውን እምወደውን ደሜ የሆነውን ኦሮሞን ስነኩ ነው እንጂ የመጣሁበት በግል ደረጃ እኔ ማንም ጋር እዚህ ሚዲያ ላይ ተጋጭቼ አላውቅም።
ጎበዝ። ግጭት ምንም አያደርግም። ሰላም ይሻላል። ነገር ስድድብ ምንም አያደርግም። እና እናንተ ወጣቶች ናችሁ፣ ኢትዮጵያኖች ናችሁ፣ ሰዎች ናችሁ። ስለዚህ ፍቅር ይሻላል። አሁን ይቅርታ ተጠያይቁና ፋይሉ ይዘጋ። በሁሉም ጉዳይ ተነጋግራችኋል። አንተ ቀድመህ የአሳ ትራፊ ስላልክ ይቅርታ ጠይቀሃል። የመዳም ቅመሞችን በግ ስላልክ ይቅርታ ጠይቀሃል። ስለዚህ አሁን ደግሞ አሌክስ አንተ እኔም ከአንተ ጋር personal ችግር የለብኝም ብለህ ይቅርታ ጠይቀው፣ ዜዶ ይቅርታ ተባባሉና ሰላም ሁኑ።
እኔ በጣም ቅር ያለኝ ልንገርሽ አቦ፣ እሱ ላይ like የላከለትንን ሰው አምኖ እውነት ነው ብሎ፣ ሁላችንም by the way ምቀኞች አሉን፣ አብሮ አደግ መጥፎ ሰዎች አሉን፣ ለምን ሆነለት የሚሉን ሰዎች አሉ። ነጥቤን እየቀነሱ document ኤን እየቀነሱ ምንም ችግር የለውም። By the way እንኳን አደረጉ ተማሪ ብሉም አልተማሪ ብሉም I don't give a fuck for social media, right? So ያንን ነገር በማለቱ ትንሽ እንትን ብሎኛል። ከዛም በላይ ያስከፋኝ ነገር እኔ ወንድሙን በጣም ነው የማከብረው፣ ሙለርን ማለት ነው፣ እሱም ያውቋል። አቤልን ደግሞ ጀርመን የሚኖረውን እጅግ በጣም የማከብራቸው ወንድሞቼ ናቸው። ከነሱ ጋራ ተሰብስበን ኢንስታግራም ላይ ወደ ሚዲያ ወጥተን ከመጣላታችን በፊት ዘድን በውስጥ ታዩ። ከዚህ በኋላ በቃ ያንን private ያደረገችውን ከ private ታውጣና ወደ ፍቅሯ ትመለስ፣ ላሽ ላሽ እንበለ ወስደን አናስጣት ብዬ ከነሱ ጋር እነሱ ሲደውሉልኝ ቁጭ ብለን እያወራን መጥቶ ረግጦን ወጣ። Like እነሱ ሁለታቸውም እንደው በዘር ራሱ ከሄድን የሱ ዘሮች ናቸው። እኔ ነኝ እንደውም ኦሮሞ፣ ግን ረግጦን ወጣና ከደቂቃ በኋላ ሚዲያ ላይ እንደዛ ሲሆን ሳየው አዘንኩበት። Like እንደምታውቂው ሰው ጓደኝነቱን እርሺው እንደው እና ይሄንን አምኜበት ነው ትክክል ነኝ ካለ ችግር የለውም ይለፍ። አላመንኩበትም ግን ደግሞ ይሄም ስህተት ነው ካለ ደግሞ እሱም ለዚህ ይቅርታ ይበልና እንደ ወንድም ፈተነው እንሂድ።
በቃ ጥሩ።
እኔ ደግሞ ሀቢባ ልንገርሽ፣ social media ላይ ያወራሁትን አዎ አውርቻለሁ፣ ግን የኪያን ክብርና ዝቅ የሚያደርግ ነገር አንድን ነገር አልተናገርኩም። ተምሬያለሁ። ደደብነህ ሳይሆን like ተማር፣ ትምህርት አይጎዳም።
ምናምን ምናምን እያለ ነበር። Of course እኔ ደግሞ ገንዘብ ከፍዬ ጠየቅኩኝ። ወረቀቱ መጣልኝ እንዳለ ከራሱ ጓደኞቹ፣ ወንድሞቹ፣ እህቶቹ፣ ቤተሰቦቹ፣ አገሩ የሚላቸው ሰዎች ነው የላኩልኝ። Okay፣ ሳገላብጠው የዩኒቨርሲቲ የሚልም አልነበረም። እያወጣው እኔ ደግሞ ለጠፍኩት። ምንድነው ታሪክ? ምንም ነገር የለም እዚህ። እሱ የአሳ ትራፊ ሲለኝ፣ ያልተማርክ ሲለኝ፣ እንደዚህ ሲለኝ like አይሰማኝም። እሱ ግን እኔ የእሱን ሳወራ ሳወጣ ይሰማዋል። By the way የመጀመሪያ ነገር የተናገርኩባትን live ላይ ልንገርሽ ሀቡ፣ የኪያን ምንም ነገር ዝቅ የምታደርግ አልነበረችም። እንዲያውም እያመጎስኩት ነበር፣ like መልስ ነው እየሰጠሁት የነበረው። Of course አውቃለሁ ጓደኛዬ ነህ፣ ለትግራይ ድምፅ ሆነሃል እየተባልክ ነበር። እኔ አላቅህም፣ ግን በዛም ሆነ በዚህ ለአንተ መልስ ነች እቺ እያልኩ እንዲያውም ብዙ አልነካሁትም። ከልዕልት ጋር ነው የነበረው ትልቁ ጸባችን። Okay፣ ይሄ ደግሞ ለምንድን ነው መልስ የሰጣሃቸው የሚል ህዝብ ከመጣ ዜድ ለዳልቻና ለልዕልቲ ነው ወደ ማዳጋስካር ሂዱ ያለችው እንጂ ለማንም ለኦሮሞ ህዝብ አልነበረም። እሱ ለነሱ ተደርቦ ሲመጣ እኔ ደግሞ እንደ አንድ ትግራዊት እህቴ ተደርቤ የመምጣት ግዴታ አለብኝ። አንድ ትግራዊት ሆና እዚህ social media ላይ ብቻዋን ስትቀጠቀጥ ቁጭ ብዬ አላይም። ከዛ ሲቀጥል ደግሞ የአረብ ሀገር ሴት ማለት ነው። ምክንያቱም አያቴ የአረብ ሀገር ሴት ስለነበረች ማለት ነው። ገባሽ? ይሄንን የሚያወጣሁትን የአረብ ሀገር ሴት ሲል እኔ አያቴ የአረብ ሀገር ሴት ነበረች። Okay፣ ከስንት ዓመታት በኋላ አረብ ሀገር ሰርታ፣ ቤቷ ቤቶች ሰርታ፣ መኖሪያ ሰርታ፣ ድርጅት ሰርታ ነው ቁጭ ብላ።
አሁንም እኮ ለማቀሳሰር ተነቀስኩ እኮ ቃሉን ይቅርታ አልኩበት።
በቃ አሁን ይኸውላችሁ አንድ ነገር፣ ስለ አረብ ሀገራቱ ይቅርታ ጠይቆ የመዳም ቅመሞች ይቅርታውን ተቀብለናል ብለዋል። Comment ላይ አለ።
እኔ አልተቀበልኩም። እኔ የአረብ ሀገር ሴት ነኝ። እኔ አረብ ሀገር ሽንት ቤት ማጥብ ነኝ። እኔ አልተቀበልኩም ይቅርታ። ለምሳሌ ወጥቼ ልረግጠው እችላለሁ። አዎ።
ይኸውልሽ ዜዶ፣ ከይቅርታ በላይ ምንም ነገር የለም። እሺ ማሪ፣ ህዝብን አክብሪና ይቅርታ ተቀብለሽ ሰላም ወርዶ ነው የምትወጡት ከዚህ ቤት። አንደኛ አሁን የመዳም ቅመሞችን ይቅርታ ጠይቋል። ሁለተኛ አሌክስ አሁን ሌላ ምንድን ነው የስደተኞች በባህር የሚሄዱትን ይቅርታ ጠይቋል። አሁን personally አሌክስን ይቅርታ ጠይቀው፣ ከዛ አሌክስም አንተን ይቅርታ ይጠይቃል። ይቅርታ ተባባሉ። በቃ የሰው ልጅ እኮ ሲጣላ ቅቤ አይቀባባም እኮ፣ ማር አይቀባባም፣ ቅቤ አይቀባባም።
አሌክስ እንደዚህ እንደዚህ ነው የበደልከው ይበልና ምንድን ነው የበደልኩት? የበደልኩትን ነገር ካለ ይቅርታ ጠይቃለሁ።
የትምህርት ማስረጃዬን ስለ post ክብኝ፣ የትምህርት ማስረጃዬን ስለ post
አልተማርክም፣ ተማር፣ ትምህርት አይጎዳም ስላለኝ አመጣለሁ።
በቃ እኮ ትክክል እኮ፣ የእሱን ስለ post ክብኝ ነው የከፋኝ።
By the way ወንጀልም
አንተም ደግሞ የአሳ ትራፊ ስላልከኝ የከፋኝ ብለሃል። አሁን ኪያ የአሳ ትራፊ ስላለክ ይቅርታ ይጠይቅሃል። አንተም personal information ኑን የትምህርት ማስረጃውን ስላወጣክበት ይቅርታ ትጠይቀዋለህ። በቃ ሴጣን ያፍራል፣ እናንተ ሰላም ትሆናላችሁ። ጸብ ምን ያደርጋል? ምን ትጠቀማላችሁ ከጸብ? Energy ያችሁን ይበላባችኋል። ወጣትነት energy ያችሁን ይወስድባችኋል እኮ guys።
ማለት እኔን ለመጉዳት ያን ያህል ርቀት መሄድ፣ even ዶላር ከፍሌ እንዳመጣሁ
በቃ whatever ያምጣው ኪያ፣ whatever ያምጣው፣ የአሳ ትራፊ ተናደደና ያንን አደረገ።
ስትለኝ ዶላር አይደለም በሺዎች በፍራንክም ከፍዬ አመጣዋለሁ። ምን አገባህ ስለ ገንዘብ አንተ?
ስለዚህ የአሳ ትራፊ ስላልከው
እኮ ለእኔ ብለህ እኮ ነው ያመጣውና you gotta say sorry, bro.
እኮ ይኸውልህ የአሳ ትራፊ ስላልኩ ይቅርታ በለው። እሱም ደግሞ መረጃ ከን ስለ post ኩ ይቅርታ ይበልክ፣ ፋይል ይዘጋ። ወንዶች ደግሞ ነገር አያከሩም። እናንተ ወንድ ልጆች ናችሁ፣ ነገር አታከሩ። ወንድ ልጅ ቶሎ ነው የሚፈታው።
እኔማ ቀለል ቀለል አድርጌ
ፍቱ በለው። እኔ የአሳ ትራፊ ስላልኩ ይቅርታ በለው።
አው እኔ ብያለሁ እኮ እሱን ብቻ ሳይሆን እንደውም በዛ በሚያልፉት በወንድም እህቶቼ ስም sorry ብያለሁ።
አዎ እሺ።
በዛ ላይ
አሌክስ በቃ የትምህርት ማስረጃን ስለ post ኩበት sorry በለው።
እኔ እኮ እንዳልተማረ ለማሳወቅ ነው ያመጣሁት እንጂ።
It's okay በቃ personal information ግን ዜድ mute እንትን አጥፊ፣ mute አታብሪ። Personal information ህን ስለ post ኩብህ ይቅርታ በለው፣ sorry በለው። እሱ sorry ብሎካል።
By the way አባቴ እዛው አንተ በጸበልህ እኔም በጸበሌ፣ እኔ እናንተ ከዚህ በኋላ አንተዋወቅም።
By the way መባባል ማለት አብሮ ጓደኛ መሆን ማለት አይደለም። እኔ አይደለም ልንገርህ፣ አይደለም በአካል አንተን እንኳን ጓደኛ መሆን አይደለም አንተን ወደ ህይወቴ ሊመልስ
እኔ ነቅዬ ነው ማለት።
እናንተ ኧረ በፈጣሪ እኔ ሴት ነኝ አክብሩኝ። ሴትነቴን አክብራችሁ እድሜንም አክብራችሁ ዝም በሉ አንዴ። አሌክስ Sorry አላለም።
ሀቢባ እኔ ነቅዬ ነው።
Just say sorry, just
ኧረ ቆየክ በጣም፣ ነቅሎ ይውጣ።
አልወጣም። እንደውም ቁጭ እላለሁ፣ አንተ ትወጣታለህ።
ምን ጉድ ነው? ቆይ አሌክስ አንተ እሱ አሁን እኔ የአሳ ትራፊ ስላልኩ sorry አለ። In English sorry አለ። አራት word ናት። ከዛ
ምን ልንገርሽ ሀቡ፣ ይሄ ወንጀል ነው የትምህርት formation ያመጣኸው ብሏላ። ወንጀል ከሆነ ይክሰሰኝ። ለዚህ ደግሞ የትምህርት ማስረጃ ስላመጣው
ወንጀል ነው አይደለም ያለው። ገንዘብ ዶላር ከፍለህ ለምን
በጆሮዬ እየሰማሁት
እየተንጫጫችሁ ቤት በኩል ስማ። ቆይ live
ስሚ ልንገርሽ ሀቡ፣ ልንገርሽ ሀቡ፣ ልንገርሽ፣ የሌላውን ብሔር ተወላጆች በንግግሬ የተቀየማችሁ ካላችሁ ይቅርታ። ይሄን ወረቀት document አመጣኸው ብሎ ይቅርታ ጠይቅ የምትይኝ ከሆነ ግን ሀቡ ዛሬም አልጠይቅም፣ ነገም አልጠይቅም። እንዳልተማረን ያሳወቅኩት በቃ ማርያም፣ እኔ ከዚህ በኋላ ከዚህ ሰውዬ ጋር ምንም አይነት መነጋገር አልፈልግም። ወደዛ።
አንዴ እናሳጥርና ይሄ በጣም መቁሸሽና መውረድ ነው። Edit እያደረጉ የሰውን document ሂዶ edit አድርጎ ቀንሶ አምጥቶ መለጠፍ whatever ስሜን ነው አምጥቶ የለጠፈው። No, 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 no ሀቢባ፣ እኔ ስሰማሽ
የሚጠበቀውን ይቅርታ ጠይቀሃል አይደል?
Yes፣ ግን ደግሞ አንድ ነገር ልንገርሽ፣ እኔ ላስተላልፍና ልውጣ፣ እኔም ልጨርስና ከዚህ አይል አውርደ ለጠፍክ ማለት እዚህ
still የምትሳደቡ ማለት ነው። እኔ እዚህ የምትሳደቡ አልሰማችሁም። እርር እምባ በሉ።
Please ህዝቦች mute አድርጊ ዜዶ።
ይኸውልሽ ከእንደዚህ አይነት ሰው ጋራ እኔ ትንሽ ይከብደኛል። ሀቡ level የሚባል ነገር አለ።
No, no, በመጀመሪያ
ቆይ አንዴ ሀቡ፣ እኔ ላስተላልፍና ልውጣ። የኔ እናት፣ የሰውን document እየቀነሰ ነጥብ እየቀነሰ edit እያደረገ አመጣ እንጂ still እንደተማርኩ ነው የሚገልጸው። አሁንም ቢሆን እኔ ይቅርታ የጠየቅኩት ወንድም እህቶቼ በዛ በኩል አልፎ ለሚሄዱት እንጨት አልሰድም ቁስላቸው ላይ ብዬ ይቅርታ ብያለሁ፣ በባህር ለሚወጡት። እሱን ግን ወደ ትምህርት ቤት ሂድ ያልኩትን።